ወዳጅ ያሏቸው ሰዎች ሁሉ ጠላት ሲሆኑባቸው ምን አይነት አማራጭ ነው ክርስቲያን መውሰድ ያለበት? ምክንያቱም ክርስቲያን አማራጭ ያለው ነው። በብርሃን ውስጥ ያለ ሰው ነው ክርስቲያን። እና ትንሽ ብናወራበት ደስ ይለናል። ለትሻ እስኪ አንተ ጀምርና ከዛ የሚቹ እና እኔ ማጠቃለያ ብሰጥ ይሻላል።
እውነቱን ለመናገር እዚህ ሚዲያ ላይ እንደዚህ አይነት ነገሮች በብዛት ትሰማለህ፣ በጣም በስፋት አለ። ከተስፋ መቁረጥ ጋር፣ ተስፋ መቁረጥ ብቻ አይደለም by the way የፈለገ ራስን መጥላት፣ ሰው ራሱን ይጠላል። አንዳንዴ መከራ፣ ችግር፣ ሐዘን፣ ስቃይ፣ ፈተና ውስጥ በሚገባ ሰዓት ላይ የህይወት አለመሳካት፣ የነገሮች በትክክል አለመሄድ ሰው ራሱን እንዲጠላ ያደርጋል። ራስ መጥላት ከተስፋ መቁረጥ ይመጣል። ሰው ተስፋ ሲቆርጥ ራሱን ይጠላል። ራሱን ሲጠላ ራሱን ወደ ማጥፋት ይሄዳል። የመጨረሻ ውሳኔ ያደርገዋል። ሞትን በቃ ከዚህ ዓለም መገላገልን፣ በቃ ከዚህ ዓለም ድካም እንደማረፍ አድርጎ ያስበውና የዛን ሰዓት ላይ ይህንን በጣም በቃ እንደ በጣም እንደ አለ አይደለ፣ በቃ እንደ በጣም እንዴት አድርጌ ራስን ማጥፋት በጣም በቃ ከፍተኛ ይህ እንደ ትልቅ እንትን ተደርጎ ይያዛል። ሰው በመጀመሪያ ደረጃ ማስተዋልና መረዳት ያለበት ነገር ወደዚህ ዓለም የመጣበት ዋነኛ ምክንያቱን ለይቶ ማወቅ መቻል አለበት። እና ደግሞ ራስን መጥላት ከምን እንደሚመነጭ ስሩን መለየት መቻል አለባቸው። አንዳንድ ጊዜ የግድ በምናሳልፋቸው መከራዎች ይኖራሉ። እንደ አንድ ክርስቲያን፣ እንደ አንድ ሰው የግድ አልፈን የምንሄድባቸው መከራዎች ይኖራሉ። ስለዚህ እነዛን አልፈን የምንሄድባቸውን መከራዎች እንደ መወጣጫ መሰላልና ወደ ስኬት መድረሻ መንገዶች ናቸው። ወደ ቁልቁለት ወደ አፈር ውስጥ የሚያስገቡ አድርገን ማየት አይኖርብንም። በትንሽዬ በጊዜያዊ ስሜቶች በመረበሽ፣ በህይወት አለመሳካት፣ በትዳር ህይወት አለመሳካት፣ በፍቅረኛ ምናምን በሚሉት ወይም ደግሞ በመካድ፣ በእንደነዚህ አይነት ነገሮች ሰው ተስፋ የሚቆርጥ ከሆነ ሁለተኛ እድል እንደሌለው አድርጎ ነው ለራሱ የሚነግረው ማለት ነው። ሁለተኛ እድል እንደሌለው አድርጎ ነው ለራሱ የሚነግረው። እና እኔ personally አንድ ነገርን አንድ ሰው ከሁለት ጊዜ ከሶስት ጊዜ በላይ ማሰብ መቻል አለበት ብዬ አስባለሁ። ከሁለት ጊዜ ከሶስት ጊዜ በላይ ማሰብ መቻል አለበት። ከአቅም በላይ የሆነ ነገር ይኖራል። አንዳንድ ጊዜ ከአቅም በላይ የሆነ ነገር በህይወት ሲያጋጥም አንተ የማትችለው ነገር ከሆነና በጣም ከፍ ያለ ነገር ከሆነ መተው ነው ያለብህ። በነገራችን ላይ አንዳንዴ ጎንበስ ብለህ የምታልፋቸው ነገሮች አሉ። ጊዜው ተስተካክሎ እስኪመጣ ድረስ፣ ነገሩ ሁኔታዎች እስኪስተካከሉ ድረስ ጎንበስ ብለህ አልፈህ የምትሄድባቸው ጊዜያቶች ይመጣሉ። ዝቅ ብለህ የምታልፍበት ማለት ነው። አለ እኮ አንዳንዴ እንደዚህ እንደ ትልቅ እንጨት ህይወት ላይ እንደዚህ የሚጋረዱ ነገሮች አሉ። ብትሄድ ትጋጫለህ፣ ብትሄድ ትጋጫለህ፣ ብትሄድ ትጋጫለህ። የግድ ጎንበስ ማለት ያለብህ ጊዜ ይመጣል፣ ለማሳለፍ ማለት ነው። ስለዚህ ህይወትንም እንደዛ የምታሳልፍባት ጊዜ ይመጣል። ለራስህ በጣም ሞራል መስጠት፣ እችለዋለሁ፣ አልፈዋለሁ፣ እወጣዋለሁ፣ የተሻለ ቀን ይመጣል። በጣም እንደሚጨልመው ሁሉ እንደሚነጋ ለራስ ደግመህ ደጋግመህ መንገር መቻል አለብህ። ራስህን ከዚህ አይነት መከራ ማውጣት እንደምትችል መፍትሄዎችን ቀድመህ እስኪ አሁን አንተ የተስፋ መቁረጦችን ነገር ከምታስብ ወይ ከምታስቢ፣ በቃ እኔ አለቀልኝ ከምትል፣ ተስፋ መቁረጥ የመጨረሻ ውሳኔ ነው። ከዛ በፊት ያልሞከርከው ነገር እንዳለ ለምን አታስብም ወይ ለምን አታስቢ? ያልሞከርሽው፣ ያልሞከርከው፣ ያልሄድሽበት ቦታ፣ ያልጠየቅሽው፣ ያላማከርሽው፣ ያላሰላሰልሽው ነገር እንዳለ ለምን አናስብም? ገና ለገና ቤት ፈረሰ ተብሎ ራስን ለማጥፋት ከመሞከር እስኪ ሌላ ምን ላድርግ የምችለው ነገር አለ ብለን ልናስብ ይገባል። አሁን እንደዚህ በምናገርበት ሰዓት ላይ እኔ የማልፋቸው የህይወት ውጣ ውረዶች ይኖራሉ። እኔ ራሴ የማልፋቸው የሚያጋጥሙኝ አሉ። በጣም በህይወት ውስጥ ተፈትኜ አውቃለሁ፣ እጅግ በጣም ከምለው በላይ። ግን ተስፋ መቁረጥን እንደ መጀመሪያ ምርጫ አድርጌ አላስበውም። በተቻለኝ አቅም እግዚአብሔር አምላክ መፍትሄ እንዳለው እንዲነግረኝ ነው። በቃ ለጭንቅላቴ ደጋግሜ የምነግረው ነገር እንዴት አድርጌ ላልፈው እችላለሁ፣ እንዴት ልወጣው እችላለሁ? አዎ ስንት በሮች አሉ። ሁለት አይን ያለኝ አይደለ? ግራና ቀኙን ለማየት ነው ሞክረው። በምን አይነት መንገድ ልወጣ ሰው ከሆነ ጉዳይ by the way አንድ ነገር ልንገራችሁ በዚህ አጋጣሚ፣ በቃ እቺን ልናገርን አልጨርስም። ሰው ሰውን የሚጎዳው ተጎጂው ለሰውየው አንድ እድል ሲሰጠው ነው። ምንጊዜም ቢሆን ደስታችሁን በየግለሰቦች ላይ ካስቀመጣችሁ ተጎጂዎች ናችሁ። ሁልጊዜም በዛ ሰው እንደተጎዳችሁና እንደታመማችሁ ደስታችሁን በእጃችሁ አድርጓት እንጂ ለሰው አሳልፋችሁ እንዳትሰጡ። ደስታችሁ በእናንተ እጅ ላይ ትመርኮዝ። The moment ሰውን በጣም ያለልክ መውደድ፣ the moment ሰውን በጣም ያለልክ ማፍቀር የጀመርክ ሰዓት ነው። በጣም ያለልክ ስል ልክ በጣም ብዙ ነገሮችን ጠቅልለህ ማለት ነው፣ እግዚአብሔርን trust ልታደርገው ከምትችለው በላይ ከሄድክ፣ ደስታህን በሰዎች እጅ ላይ ካስቀመጥክ የሰው እጅ ይንቀጠቀጣል። Okay፣ እንዲህ ይንቀጠቀጣል፣ ይወድቃል። የማይንቀጠቀጥ እጅ የክርስቶስ ነው። So make sure ምንጊዜም አንደኛ ደስታችሁን ከሰው አትፈልጉ። አንድ ሁለተኛ ደስታችሁን በራሳችሁ create አድርጉት። የፍቅር ህይወትን በምትጀምሩ ሰዓት ላይ በሁለታችሁ መካከል balance የሆነ ነገር መኖሩን ማለት ነው check አድርጉ። እኔ ማፈቅራት ሴት በእኔ ልክ ልታፈቅረኝ ካልቻለች፣ እኔን የምታፈቅር ሴት በእሷ ልክ እኔ ካላፈቀርኳት፣ balance ካልሆነ ማለት ነው ማቆም መቻል አለብኝ። Trust me፣ ወይ ማቆም መቻል አለብህ ወይ ደግሞ ራስህን መጠበቅ መቻል ይኖርብሃል። አንዱ በጣም አፍቃሪ፣ አንዱ በጣም ተፈቃሪ ከሆነ አፍቃሪው ምንጊዜም ገመድ እንደታሰረበት ውሻ ነው፣ እየተጎተተ ነው የሚሄደው። ያኛው ሰውዬ፣ የተፈቀረው ሰውዬ ደግሞ ምንጊዜም አማራጭ እንዳለውና በየትኛውም ሰዓት ይሄኛው ሰው ሊሸሸው እንደማይችል ነው የሚያስበው። ስለዚህ ፍቅር balance ማድረግ መቻል አለበት። Balance ካደረገ መጎዳዳቱን ይቀንሰዋል። ግን የአንዱ በጣም ከበለጠ ያ ሰው ምንጊዜም ደስታው በሰው እጅ ላይ ተቀምጦ ነው የሚቀረው። ሌላኛው በስራ ህይወታችሁ ደግሞ፣ በስራ ህይወታችሁ ምንም አይነት ቢዝነስም ሆነ ስራ ስትጀምሩ አስቀድማችሁ የማትነኩትን ነገር ማስቀመጥ መቻል አለባችሁ። አስቀድማችሁ፣ because ያ ነገር ቢፈርስ የምትመለስበት የምታኮርፉበት ነገር ሊኖር ይገባል። ምንጊዜም ምንጊዜም account ላይ ያለውን ነገር completely እንዳታወጣው፣ እንዳታሳየው ለሰው። የተወሰነች የሆነ ነገር ሊኖር ይገባል። አሁን ማውራው ስለ ስራ ነው። በጋራ የጀመርከው ነገር ቢፈርስ ወደኋላ ስትመለስ ልታገግምበት የምትችልበትን የሆነ ነገር ከኋላ ልታስቀምጥ ይገባል። Okay፣ እንደዚህ አይነት ነገሮች ሊኖሩ ይገባሉ። ተስፋ መቁረጥ ማለት የመጨረሻ ዓይን ሲታወር፣ እጅ ሲታሰር፣ እግር ሲታሰርና መራመድ መንቀሳቀስ አቅቶ በድን ስትሆን የሚመጣ ነገር ነው እንጂ ተስፋ መቁረጥ እጅ እያለ፣ እግር እያለ፣ ዓይን እያለ መራመድ እየቻልክ፣ ሰው በህመም የሚቆየው ህመሙን በእጁ እስከያዘው ድረስ ነው። እሳት የሚያቃጥልህ ማለት ነው ምን እስካረከው ድረስ ነው? እስከያዝከው ድረስ ነው። Okay፣ እዛ ከለቀከው ቁስል ሆኖ እየዳነ ነው የሚመጣው እንጂ አብሮ እየቀጠለ ነው። አንዳንድ ቁስሎችን ጨክናችሁ ከህይወታችሁ ማስወጣት ይኖርባችኋል። እያመማችሁም ቢሆን የምትለቅሉት እሾክ ይኖራል ከህይወታችሁ። እያመማችሁም ቢሆን የምትነቅሉት አላስፈላጊ ሰዎችን ከህይወታችሁ ነቅላችሁ ማስወጣት ይኖርባችኋል። ምንም painful ቢሆን የሚያጠግብ እንጀራ ከምጣዱ ይታወቃል ይባላል። ገና ከወዲሁ ስታየው ማለት ነው። በጣም ልክ ሆኖ ካልተሰማሽ ምንም ቢከብድሽ ነገሽ ላይ ጥሩ ውጤት ማያመጣ ከሆነ አቁሚ። አራኬ በጣም ሙድ ቀጥሉ guys። አኬ በጣም ከታች ሙድ እና ይህን ነገር ብልኝ፣ ደስታችሁን ግን በሰው እጅ ላይ እንዳታስቀምጡ። ሁልጊዜም ደስታችሁ ከእናንተ ጋር እንዲሆን ለህይወታችሁ እናንተ ናችሁ መጀመሪያዎቹ ሰዎች ደስታችሁን create የምታደርጉት። ደስታን በሰው እጅ ላይ ካደረግ ሲፈልግ on ሲፈልግ off ያደርጋል። እሱ ሲፈልግ ትስቃለህ፣ እሱ ሳይፈልግ ዝም ትላለህ። ሲፈልግ ያዋራሃል፣ ሲፈልግ አያዋራሃል። እና ደግሞ ከሰው መጠበቅን የመሰለ ጎጂ ነገር ደግሞ የለም። ምንጊዜም ከሰው እንዳትጠብቁ። ምንጊዜም ከሰው የምትጠብቅ ከሆነ ሁሌም የሰው ተላላኪ ሆነህ ነው የምትቀረው። በህይወትህ የራስህን ደስታ ማምጣት አትችልም። ከሰው እንዳትጠብቅ። ሌላኛው ነገር ደግሞ ደግሜ የምናገረው መተማመንህን ማለት ነው በሚያልቁ ነገሮች ላይ እንዳታስቀምጣት። ገንዘብ ስላለ ባህሪን የምትቀይር ከሆነ፣ የሆነ ነገር ስላለ ራስህን የምትቀይር ከሆነ the moment ያንን ነገር ካጣህ immediately ዜሮ ነው የምትገባው። ደስታህን ምንጊዜም natural በሆኑ ነገሮች ላይ ያደርጋል። Natural በሆኑ ነገሮች ላይ፣ በሚያልቁ ነገሮች ላይ ራስህን እንዳትመረኩዝ። በተለይ ደግሞ ከሰው መጠበቅ እና ደግሞ ትልቁ ጉዳት ሰዎች የማይገባቸው ባይዜ የፈለገ ሚስጥራችሁን ለሁለተኛ ወገን እንዳታካፍሉ። ሚስጥር ከተባለ የአንድ ሰው ጉዳይ ነው። The moment ሚስጥርህን ወደ ሁለተኛው ሰው ሰጠህ ማለት ስለት ሰጠኸው ማለት ነው። ነገ በየትኛውም ሰዓት በየትኛውም ጊዜ ሊወጋ የሚችልበትን ደካማ ጎንህን አሳየ ማለት ነው። የሰው ልጆች እንደ እግዚአብሔር ታጋሾች አይደሉም። አጋጣሚ አግኝቶ ያጠቃሃል። እኔም እንደዛው ነኝ፣ አንተም እንደዛው፣ ሁላችንም እንደዛው ነን። So እና ደግሞ ቀጣይ ፕላንህን ለሰዎች መናገር ጥሩ አይደለም። ሚስጥርህን ለሰዎች ማካፈል፣ ብዙ ጓደኞችን ሰብስቦ ሰዎችን ማመን ማለት ነው። የፈለገ ቤተሰብህን እንኳን ማለት ነው፣ ቤተሰብህን እንኳን ቢሆን ማለት ነው፣ እግዚአብሔርን በምታምነው ልክ ልታምናቸው አይገባም። አንተ አንተ ነህ፣ ሁልጊዜም ሁልጊዜም አንተ አንተ ነህ። እንደዚህ ካደረክ ማለት እመነኝ ከተስፋ መቁረጥ ትወጣለህ፣ በጣም ከብስጭት ትወጣለህ። Insecurity አይሰማም። Especially ማለት ነው ሚስጥርህ ብዙ ቦታ የተዘራ ካልሆነ፣ ሰዎች ስላንተ ምንም የሚያውቁት ነገር ከሌለ በጣም ሰላማዊ ሰው ማለት ያ ሰው፣ ደስታውን ከሰው የማይጠበቅ ሰው በጣም ሰላማዊ ሰው ነው። ሁልጊዜም ራሱን ጠብቆ የሚኖረው እንደዛ አይነት ሰው ነው ማስበው። Anyways, thank you። አረዘምኩት መሰለኝ። ቀጥል።
እናመሰግናለን። ሻይ እንዲህ አይነቱ ጉዳይ ቢረዝምም ችግር የለውም። ለምን መሰለ፣ እኛ ቀለል አድርገን እንመልከተው እንጂ እጅግ በጣም በ serious ብዙ ህይወታቸው የተበጠበጠ ክርስቲያኖች ወንድሞች አሉን እና እንዲህ አይነቱ ሀሳብ ይጠቅማቸዋል ብለን ስላሰብኩኝ ነው። እኔ ዛሬ ሁለት ስልክ አስተናግጄ በጣም ስለደነገጥኩኝ ነው። እኔ በህይወቴ በእርግጥ የሚያሳስበኝ በጣም ብዙ ችግር አለ እና ለካ ሰው ደግሞ እንደየፈተናው የተለያዩ ጉዳዮች ያስጨንቁታል እና ሁለት ስልኮች ተደውሎልኝ በተለያየ ሰዓት ራስን ስለማጥፋት አይነት ነገር ስሰማ በጣም ነው የደነገጥኩት። እና እንደዚህ የሚያስቡ ሰዎች ካሉ እንደው በቻልነው አቅም ልናግዛቸው ይገባል። ክርስቲያን እስከሆኑ ድረስ ደግሞ፣ ክርስቲያን በብርሃን ውስጥ ያለ እስከሆነ ድረስ ጨለማ ውስጥ እንዳለ ሰው ሊደነጋገር አይገባም እና ከዛ አንጻር ነው ትንሽ እንድናወራቸው ያሰብኩት። ኤርሚም ትንሽ ሀሳብ ስጥና እቀጥላለሁ።
Right, የእኔ ሀሳብ ምንድን ነው በዚህ ላይ? እንደዚያን ነገር ውስጥ የሚከተን ብዙ ጊዜ ሰዎችን ማየት ነው። እኔ በራሴ በጣም ብዙ ሰዎች እኔም ተሳክቶለታል ምነው እሱም በሆንኩ በሚሉበት ሰዓት ላይ እኔ ዛሬ ማታ ተኝቼ በዛው በቀረው ብዬ አስቤ አውቃለሁ። ድክም ብሎኝ life ማለት ነው። በቃ ጠዋት ባልተነሳው ምን ይድግ እንደዛ ብዬ አውቃለሁ። ገብቷል። ሰው የ life ን ትርጉም አለማወቅ፣ ስለ ራስ አለማወቅ። በተለይ ሰው ክርስቲያን ከሆነ ስለ ራሱ ማወቅ አለበት፣ ማንነቱን ማወቅ አለበት። እኛ ዝም ብሎ ተራ ዝም ብሎ ተፈጥረን የመጣን፣ ይሄ ዝም ብሎ ተወልዶ የመጣን ሰዎች አይደለም። First of all እኛ ከመወለዳችን በፊት የት እንደነበርን አናውቅም። ተወልደን ደግሞ ከሞትን በኋላ በራሳችን አይምሮ ወዴት እንደምንሄድ አናውቅም፣ እግዚአብሔር ካልነገረን። ስለዚህ ሰው የራሱ አይደለም። በመጀመሪያ መጽሐፍ ቅዱስ በማቴዎስ ወንጌል 5 ላይ እኔ ግን እላችኋለሁ፣ እንደውም ከ33 ጀምሮ፣ ደግሞም ለደቀ መዛሙርቱ በውሸት አትማል፣ ነገር ግን መሐላዎችህን ለጌታ ስጥ እንደተባለ ሰምታችኋል ይልና እኔ ግን እላችኋለሁ ከቶ አትማሉ፣ በሰማይ አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌም አይሆንም የታላቁ ንጉሥ ከተማ ናትና፣ በራስህም አትማል፣ አንዲቱን ጠጉር ነጭ ወይም ጥቁር ልታደርግ አትችልምና። ሰውኛ የኛ አይደለም። በመጀመሪያ ባለቤት አለ፣ የፈጠረን አካል አለ። ከየት እንደመጣን አናውቅም። በራሳችን ልናውቅ አንችልም። ስለዚህ በራሳችን ላይ መብት የለንም። ራሳችንን የማጥፋት መብት የለንም። By the way በህግም መብት የለንም። አይደለም በሰማይ እግዚአብሔር በፈጠረን በህግም ነፍስ ማጥፋት ወንጀል ነው። ሰው የተከፈለልን ዋጋ አለ። አንድ ሰው ክርስቲያን ከሆነ የተከፈለለት ዋጋ አለ፣ ማወቅ አለ። ምን አይነት ዋጋ ተከፍሎለታል ክርስቲያን? እስኪ አንድ የመጽሐፍ ቅዱስ ጥቅስ ላንብብላችሁ አሁን ድጋሚና የራሴን ሀሳብ ብዬ እዘጋለሁ። ከዛ በኋላ ኢሳያስ 53 ነው ማነብላችሁ። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም። ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው።
ሰውን ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀጸፈ ቆጠርነው፣ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበረ፣ በአፉም ተንኮል አልተገኘበትም። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ እድሜውም ይረዝማል፣ የእግዚአብሔርን ፈቃድ በእጁ ይከናወናል። ይህንን ያደረገልን እግዚአብሔር ነው። እግዚአብሔር በዙፋን ያለው እኛን የፈጠረ እፍ ብሎ ማጥፋት የሚችል፣ ሁሉን የሚገዛ፣ ሁሉን እሳት ውስጥ መጨመር የሚችል። መጽሐፍ ቅዱስ እግዚአብሔር ያድናል፣ እግዚአብሔር ይገላል፣ ወደ ሲኦል ያስገባል፣ ከሲኦልም ያስወጣል ይላል። እግዚአብሔር ኃያል ነው። አይደለም የምትመራመሩት ለምን እንዲያረክብኝ የምትሉት አምላክ አይደለም። ይሄንን ሁሉ ዋጋ የከፈለልን ፍቅሩን ያሳየን እግዚአብሔር እኛን በዋጋ ለመግዛት ነው። ተገዝተናል፣ የኛ አይደለም። ክርስቲያን የተገዛ ነው። ከየት እንደመጣ ወዴት እንደሚሄድ የሚያውቅ ነው። ስለዚህ ጌታ ኢየሱስ ይህንን ዋጋ የከፈለለት አምላክ ከሰማይ የተወለደለት ተወልዶ የተሰቃየለት የተገረፈለት የተቸነከረለት ነፍሱን የሰጠለት ሰው በጣም የተከበረ ነው። ራሱ እንዴት ነው የሚያጠፋው? አይችልም እንደዛ ማለት። ማንም ይሄን አያደርግላችሁም። ከሰው ማንም ይሄንን አያደርግም። አይደለም ዛሬ መጥቶ ነገ የሚሄድ ሰው ቀርቶ ማንም በየትኛውም ዋጋ አትገዙትም። ባይዘው ያላችሁ ነገር እስክታጡት ድረስ የሌላችሁ ይመስላችኋል። እኔ ቅርብ ጊዜ ነው ይሄን ነገር መረዳት የጀመርኩት። ኦክሲጅን አድርገው የሚሄዱ ልጆች አሉ ታውቃላችሁ። ሰዎች ኦክሲጅን ተሸክመው ለመተንፈስ ኦክሲጅን በገንዘብ እየገዙ ማለት ነው። ማሽን ውስጥ የሚኖሩ ሰዎች አሉ። በቱቦ ምግብ እየበሉ በቱቦ እየተጸዳዱ ዝም ብለው እንደዚህ ተኝተው ስታጡ ታውቁታላችሁ። By the way ጤነኛ ሰው ራሱን ሲያጠፋ በስመ አብ። እናንተ ያላችሁ ሰዎች ቢኖራቸውስ አይገዙትም። ያላቸውን ንብረት ሁሉ ሽጠው ጎዳና ተዳዳሪ ሆኖ ማለት ነው። እናንተ ያላችሁን ጤና፣ እናንተ ያላችሁን ትንፋሽ፣ እናንተ ያላችሁን ኩላሊት፣ እናንተ ያላችሁን የልብ ጤንነት ቢገዙት ደስ ባላቸው። ግን አይችሉም። በቃ እንደዛ ማለት አይችሉም። ማሽን ውስጥ ቁጭ ብለው በማሽን ይጸዳዳሉ፣ በማሽን ይበላሉ፣ በማሽን ይተነፍሳሉ። እግዚአብሔር ለምን እንደዚህ ያረካ አንለውም። By the way እግዚአብሔር ኃያል አምላክ ነው። ይህን መርሳት የለባችሁ። እግዚአብሔር ምንም ቢያደርግ ምንም አታመጣም። ይህንን ማወቅ አለብን። እንዲሁ እግዚአብሔር ጋር እንደዚህ ግብ ግብ የሚይዝ ሰው አለ። እንዴት እንደዚህ ያደርገኛል? እንደው ገንዘቤ አጣው እግዚአብሔር የት ሄዶ ነው ምናምን፣ ምንም አታመጣም። አርፈህ ቁጭ በል፣ ታመን ለእግዚአብሔር። እግዚአብሔር ያውቃል ከኛ የበለጠ። ህይወታችን ውስጥ እግዚአብሔርን ማስቀደም አለ አይደለም። እግዚአብሔር የምድር ገዢዎችን ዝም ብለህ ትኖር የለ እንዲህ ስንት ነገር እየተደረገ አርፈህ ቁጭ ብለህ ኑር፣ ተቀበል እግዚአብሔር ያመጣውን ነገር። ይህንን ማታደርግ ከሆነ ህይወት አይገባህም ማለት ነው። መጀመሪያ እግዚአብሔርን ማተለቅ፣ እግዚአብሔር ያውቃል። እግር ተቆረጠ፣ እሰይ እግዚአብሔር ያውቃል፣ አለቀ። የሆነ ነገሩን እሰይ እግዚአብሔር ያውቃል። ያንን ነገር መለማመድ ካልቻልን ማንም ሰው ዋጋ የከፈለለት ሰው የሆነች ሴት መጣችና ህይወቴ ላይ ሄደች፣ ፈተና ወደኩኝ። ሰዎች የሆነ ሰዓት ተመራምሮ ያገኙት ነገር ነው ፈተና ማለት በሰው አይምሮ ሞኝነት ነው የዓለም ጥበብ ይላል ቅዱስ ጳውሎስ ሲጽፍ። ያን በእግዚአብሔር ፊት ሞኝነት የሆነውን ነገር lose አደረኩ አጣው ብሎ ሰው ራሱን ያጠፋል። በፍጹም እንደዛ መሆን የለበትም። እግዚአብሔርን ወደ ማወቅ የተከፈለልንን ዋጋ ወደ ማወቅ ብንሄድ እንደዚህ አይነት ነገሮች አይፈጠሩም ብዬ አስባለሁ። ደስተኝነቱም ከሞላ ጎደል ይመጣል ቀስ እያለ ራሳችንን ባሳደግን ቁጥር እና ይህ አይቻልም፣ አይፈቀድም፣ አትችሉም፣ በራሳችሁ ላይ ስልጣን የላችሁም። በቃ ይህንን ነው የምላችሁ። ፈለገ መቀጠል ይችላሉ።
እሺ፣ እናመሰግናለን። ለተሻሚ እድሜ እንደሰጣችሁት ሀሳብ አንዳንድ ነገሮችን ብጨምር እኔም ደስ ይለኛል። ክርስቲያኖች ወንድሞች፣ እንደዚህ አይነት ነገር እያሰባችሁ ያላችሁ ወይም ደግሞ አስባችሁ የምታውቁ ሰዎች አንዳንድ የተወሰኑ ነገሮችን እንድታስተውሉ እፈልጋለሁ። በመጀመሪያ ደረጃ ራስን ማጥፋት ትልቅ ኃጢአት ነው። ከዛን ጀምር ራስን ማጥፋት በቃ ትልቅ ኃጢአት ነው። ራስን በማጥፋት የምታገኙት መፍትሄ የለም። በመጀመሪያ ደረጃ አንዳንድ ጊዜ especially የአንዳንድ ክርስቲያኖች ወንድሞች የኃጢአቱን ጉዳይ ትደርሱበታለህ ማለት ያው ኃጢአትን መሆኑ እንዳለ ሆኖ ነገር ግን ለእናንተ ትልቅ ቦታ የሚሰጡ ቤተሰቦቻችሁን እንደምታስቡላቸው ሁሉ ለእናንተ ትልቅ ዋጋ የከፈለው ክርስቶስ ኢየሱስን ልታስቡት ይገባል። አንዳንድ ጊዜ አንዳንድ ሰው እንደው የሆነ ነገር በቃ የወሰነና የሆነ ነገር ሊያደርግ ያስብና በቃ እናቴ ትጎዳለች፣ ራስን ማጥፋት ብቻ ሳይሆን ከሰው ተጋጭቼ ወይ የሆነ ነገር አድርጌ እስር ቤት ብገባ ልጆቼ ብሎ ከሆነ ስህተቱ ይመለሳል። ልጆቹን ብሎ፣ እናቱን ብሎ፣ አባቱን፣ ቤተሰቦቹን፣ እጅግ በጣም የሚሳሳላቸውን ወላጆቹን ብሎ ከሆነ ስህተት ይመለሳል። እና ከሁሉ በፊት ክርስቶስ ኢየሱስ ዋጋ የከፈለላት ነፍስ ናት። ይቺ ነፍስ አሁን እኛ የለበስነው ስጋ በራሱ የእግዚአብሔር ቤተ መቅደስ ነው እና የእግዚአብሔር የሆነውን ክርስቶስ ኢየሱስ ዋጋ የከፈለለትን ይህንን መቅደስ ደግሞ እንዲሁ በከንቱ ማፍረስ ትልቅ ኃጢአት ነው። አስተውላችሁ ታውቃላችሁ? ክርስቲያኖች ወንድሞች፣ ኃጢአት ስንሰራ ለምንድን ነው የሚቆጠርብን? ለምሳሌ አትስረቅ ለምንድን ነው የተባልነው? እንደው ጠይቃችሁ አታውቁም? ለራሳችሁ አትስረቅ እኮ ትእዛዙን እናከብራለን። ያው ከሰረቅንም እንደው ቶሎ ብለን ራሳችን ለካህን እናሳያለን፣ ንስሐ እንገባለን። ግን አትስረቅ የሚል ትእዛዝ ለምንድን ነው የተሰጠን? አታመንዝር ለምን ተባለ? ብናመነዝር፣ ብንሰርቅ፣ ብንዘሙት እንደው እግዚአብሔር ምኑን እንነካዋለን? ጠይቃችሁ አታውቁም እንደዚህ አይነቱን ጥያቄ? ክርስቲያኖች ወንድሞች፣ ይህ ሁሉ ትእዛዝ የተሰጠን የለበስነው ስጋ የእግዚአብሔር ቤተ መቅደስ ስለሆነ ነው። በቃ አጭርና ግልጽ፣ የለበስነው ስጋ የእግዚአብሔር ቤተ መቅደስ ነው። የለበስነው ስጋ የእርሱ ቤተ መቅደስ ስለሆነ እኛ እንኳን በስጋችን ላይ ስልጣን የለንም። አሁን ቅድም የሚያነበበው የመጽሐፍ ቅዱስ ክፍል ላይ በላይ በሰማይ አትማል የዙፋኑ መቀመጫ ነውና፣ በታች በምድርም አትማል የእግሩ መረገጫ ነውና፣ በራስህ አትማል የራስህን ፀጉር ጥቁር ወይም ነጭ ማድረግ አትችልም ይላል። አያችሁ፣ በራሳችን ላይ እንኳን ስልጣን የለንም። ይሄ የለበስነው ስጋ የእግዚአብሔር ቤተ መቅደስ ነው። ሰው የእግዚአብሔርን ቤተ መቅደስ ማፍረስ ማለት ከኃጢአት ሁሉ ትልቁ ኃጢአት ያ ነው እና ክርስቲያኖች ወንድሞች መፍትሄ የምታገኙበት ስለሆነ እንዲህ አይነቱን ነገር ያሰባችሁ ሰዎች እህቶች፣ ወንድሞች ሁላችሁ ንስሐ እንድትገቡ በልዑል እግዚአብሔር ስም ጠይቃለሁ። ስለዚህ ትልቁ ነገር እንድታስቡ ፈልገው ነገር ምንድን ነው መሰላችሁ? እኔና እናንተ ከተኛንበት እንቅልፍ ነቅተን እንድንነሳ የፈቀደልን አምላካችን እግዚአብሔር ነው። ለምን ይመስላችኋል? የንስሐን ዕድሜ እየሰጠ። ለምሳሌ እኔም፣ ኤርሚም፣ ማማይም፣ ልደትሻም ሌሎችም ወንድሞች በዚህ ዕለት በዚች ምድር ቆመን ያለ ነው። ሌሎች አፈር ለብሰው ሳለ እኛ ቆመን ያለ ነው። በነገራችን ጻድቅ ሆነን አይደለም። ይልቁኑ እግዚአብሔር እየሰራ ነው ያለው ስራ ለክብሩ የሚያበቃን ስላልሆነ የንስሐን ዕድሜ እየሰጠን ነው እና እግዚአብሔር ኑ ባለን ሰዓት እንሄዳለን። ክርስቲያኖች ወንድሞች የማይቀር ነገር ነው። በነገራችን ላይ ሞት ለክርስቲያን ሞት ክብር ነው ማለት ከአምላኩ ከእግዚአብሔር ጋር አንድ የሚሆንበት መንገድ ነው። ራስን ማጥፋት ግን ትልቅ በደል ነው። የማይቀር መንገድ አለ። ክርስቲያኖች ወንድሞች እኛ በሞት ከአምላካችን ከእግዚአብሔር ጋር አንድ እንሆናለን እንጂ አንለያይም። ምድራዊ የሆኑ ዘመዶቻችን፣ ምድራዊ የሆኑ አባት እናቶቻችን፣ እህት ወንድሞቻችን ሁሉ ትተን ወደማይጸየፈን በቃ ወደማይጠላን ምን ልበላችሁ በቃ እቅፉ ወደሚሞቀው ጌታ ወደ አምላካችን ወደ እግዚአብሔር ዘንድ ነው የምንገባው። ግን ራስን በማጥፋት አይደለም። ያንን ልታስተውሉ ይገባል። እና ደግሞ ሌላኛው ነገር ምንድን ነው? ቅድም ሲነሳ ነበር፣ ለትሻም ሲያነሳው ነበር። ምን አለ መሰላችሁ፣ በህይወታችሁ በጣም ብዙ ከባድ ጊዜ ልታሳልፉ ትችላላችሁ። አንዳንድ ሰው ምክር ላለመቀበል ሲል የሚላት አባባል አለች፣ ተው በሰው ቁስል እንጨት አትስደዱ ይላል። ክርስቲያኖች ወንድሞች ራሳችሁን በእንደዚህ አይነት ስንፍና አታስነፉ። ምንም አይነት ሁኔታ ላይ ሆናችሁ ከባድ ፈተናዎች ሊያልፉ ይችላሉ። በፍቅር ህይወቱ ላይ ያላችሁ ሰዎች እጅግ በጣም የምታምኑት የፍቅር አጋራችሁ ክዷችሁ ጥሏችሁ ሊሆን ይችላል። በስራ ገበታ ላይ ያላችሁ እህቶች ወንድሞች በስራ ገበታችሁ ላይ ትልቅ የሆነ በደል ተፈጽሞባችሁ ሊሆን ይችላል። እንደው በቤተሰብ ውስጥም ደግሞ ትልቅ ችግር ተፈጥሮ እንደ ዮሴፍ እስከ መሸጥ የደረሳችሁ ሰዎች ልትሆኑ ትችላላችሁ። ግን እመኑ ልንገራችሁ፣ የእናንተን ዋጋ እግዚአብሔር ስለሚያውቅ ነው ዝም ብሎ። አንዳንድ ጊዜ ምን ይባላል፣ በቆሰለች አህያ ላይ ማር ተጭኖ ቢመጣ ቁስሏን ተጸይፈን ማሩን እንበላለን ይባላል። እና በዚህ በ philosophy ዙሪያ የሚሰሩ አንዳንድ ሰዎች አንድ እጅግ በጣም የሚደንቅ አባባል ሲናገሩ ሰማ። ምንድን ነው? አንድ አባት ለሞት እያጣጣረ ረዥም ዓመት ረዥም ዘመን የደበቃትን አንዲት ድንጋይ ልጁን ከሳጥን ከፍቶ እንዲያወጣ ይነግረዋል። እና ያ ሕፃን ልጅ ወጣት ልጅ ነው። ያቺ ድንጋይ ያመጣና ወደ አባቱ ይጠጋል። ልጄ ሳልሞት ዛሬ የማዝህን ነገር ብቻ እንድታደርግልኝ እፈልጋለሁ አለ። ልጁም እሺ መልካም አለ እና ይቺን ድንጋይ ውሰድና ጠጠር መሸጫ ቦታ ላይ ሄደህ ስንት እንደምትሸጥ ጠይቀናል። ያ ልጅ የአባቱን ፈቃድ ለመፈጸም ከቤት እየሮጠ ወጣ። ወደ ጠጠር መሸጫ ዘንድ ቀረበና ይቺ ጠጠር ስንት ነው የምትሸጠው አላቸው። እና እነዛ ሰዎች እያፌዙ፣ ምክንያቱም በጣም ብዙ ጠጠር አላቸው፣ በባሬላ ተጭኖ በትልልቅ መኪኖች ተጭኖ የሚሸጡ ብዙ ጠጠሮች እያሏቸው አንድ ጠጠር እነሱ ጋር ይዞ መጥቶ ይቺ ጠጠር ስንት ነው የምትሸጠው ሲላቸው 2 ብር ብለው ቀለዱበት። እና ቶሎ ብሎ አባቱ ሲያርፍ ለመድረስ እየሮጠ ወደ ቤቱ ተመለሰ። አባቱ ዘንድ ቀርቦ አባቴ ይቺ ጠጠር 2 ብር ትሸጣለች ብለውኛል። አባቱ አሁንም በልሽ ሂድና እስኪ እንደው የጌጣጌጥ መሸጫዎች ቦታ ደግሞ ሂድና እቺ ድንጋይ ስንት እንደምትሸጥ ጠይቃል። ያ ልጅ አሁንም ተመልሶ ወጣ። የጌጣጌጥ መሸጫ ቦታ ላይ ቀረበና ይቺ ድንጋይ ስንት ነው የምትሸጠው አላቸው። እነሱም ይቺ ድንጋይ 2000 ብር ትሸጣለች አሉ። እና ወደ አባቱ ተመለሰና አባዬ ይገርማል፣ ቅድም 2 ብር ብለውኝ ነበር፣ አሁን ደግሞ ይቺ ድንጋይ 2000 ብር ትሸጣለች ብለውኛል። የኔ ልጅ እስኪ አሁን ደግሞ ሂድና ወርቅ ቤት ይቺ ድንጋይ ስንት እንደምትሸጥ ጠይቀናል። እና ወደ ወርቅ ቤት ይሄዳል። ወርቅ ቤት ከሄደ በኋላ ይቺ ድንጋይ ስንት ነው የምትሸጠው ሲላቸው 200,000 ብር ይሉታል። እጅግ በጣም ተደንቆ ልሽጠው ልሽጠው እያለ እያመነታ ወደ ቤቱ ይመለሳል። አባቱ ጋር ቀርቦ አባዬ ይቺን ነገር እንሽጣት እንዲህ አለ። እና ወደዛ ቦታ ቀረበና ይቺ ድንጋይ ስንት ነው የምትሸጠው ገና ብሎ እንደጠየቃቸው ሁሉም እየተጫረቱ ግማሹ 2 ሚሊዮን፣ ግማሹ 3 ሚሊዮን፣ ግማሹ 4 ሚሊዮን፣ ግማሹ 5 ሚሊዮን እያለ አስደነገጠ። እጅግ በጣም ተገረመና ወደ አባቱ ቀረበ። አባቴ እጅግ በጣም ቆጥሬ የማልጨርሰውን ዋጋ ጠሩልኛል። አባት ለልጁ ማስተማር የፈለገው አንድ ነገር ነበረ። ክርስቲያኖች ልጄ በቦታ ውድ ነህ፣ ያለ ቦታ ግን ርካሽ ነህ ብሎ ማስተማር። ክርስቲያኖች እናንተም ያለ ቦታችሁ ርካሾች ናችሁ። የማይገባችሁ የፍቅር ህይወት ላይ አትቆዩ። ምክንያቱም ዋጋችሁ ይቀላል። ልላችሁ የፈለኩት ነገር ግልጽ ይመስለኛል። የማይገባችሁ ስራ ቦታ ላይ አትገኙ። በቃ ዋጋችሁ ይቀላል። የማይገባችሁ ጓደኝነትም ላይ አትገኙ፣ ዋጋችሁ እንዳይቀል። የማይገባችሁ ትምህርት ቦታ ላይ አትገኙ፣ ዋጋችሁ እንዳይቀል። የሚገባችሁ ቦታ ላይ ተገኙ። ምክንያቱም ለእናንተ ዋጋችሁን የሚያውቀው አምላካችን እግዚአብሔር ብቻ ነው። ውስጣችሁ ምን ያክል ውድ እንደሆነ የሚያውቀው ክርስቶስ ኢየሱስ ብቻ ነው። ስለዚህ ለእናንተ የሚገባውን ነገር ሊሰጣችሁ ሲል ርካሽ በሆኑ ነገሮች ይፈትናችኋል እና እንዳታማረሩ፣ በፍጹም እንዳታማረሩ። እውነቴን ነው የምላችሁ እህቴ፣ አንቺ ለምታገኛቸው ወንዶች በአጠቃላይ ታማኝ እየሆንሽ ኖረሽ ሁሉም ግን በአንቺ ላይ ደባን እየፈጸሙ ምንድነው ወደ ሌላ ሴት እየሄዱ ሁልጊዜ ልብሽ የሚሰበር ከሆነ አትከፊ። ነገ ከነገ ወዲያ ታማኝ የሆነ ወንድ ሊሰጥሽ እግዚአብሔር አጭቶሻል ማለት ነው። እና ያኔ ያንን ሰው መንከባከብ እንድታቂበት እግዚአብሔር እያሰለጠነሽ ነው። ርካሽ የሆኑ ነገሮችን እኛ አባት ለልጃቸው ያስተማሩት በምክንያት ነው። ያቺን ድንጋይ ያለ ቦታዋ እንድትገኝ አድርገው ዋጋዋ እንድትመዘን ያደረጉት በምክንያት ነው። ምክንያቱም ይህ ዋጋው ምን ያክል ደግሞ የተለየ ውድ እንደሆነ እንዲያውቅ ማለት ነው። እና በተመሳሳይ እንደዚህ አይነት ነገሮች ሊያጋጥሟችሁ ይችላል። ወንድም ያንተም እጅግ በጣም ልብ ንጹህ ሆኖ በንጹህ ፍቅር ለእጮኛ ጥሩ ፍቅር ሰጥታት በተልካሻ ምክንያት አንተ ጥላ ልትሄድ ሊሆን ይችላል። ግን እመኑ ልንገራችሁ፣ ያቺ ሴት እናንተ አላጣችኋትም። Okay፣ ያቺ ሴት አንተን መሳይ ሰው ነው ያጣችው። ስለዚህ እግዚአብሔር አምላክ በፈተኖች ውስጥ አንተን መልካም አድርጎ እየቀረጸ ስለሆነ ታጋሹ። ዞሮ ራስን ወደ ማጥፋት ዞሮ እንደው አለ አይደለ ለመውደቅ ወደ መሞከር ባትሄዱ መልካም ነው። እና please ክርስቲያኖች ሆነች የመጨረሻ ማለት የምፈልገው ነገር ምንድን ነው? በነፍስ ድካምነት ስሜት ሲሰማን ንስሐ እንግባ። በቃ ትልቁ ነገር ትልቁ መፍትሄ ነው። በነፍስ ድካምነት ስሜት ሲሰማችሁ ንስሐ የማትገቡ ከሆነ ሁልጊዜ ሁልጊዜ ከቤተ እግዚአብሔር እስከራቅን ድረስ መጥፎ የሆኑ ነገሮች በአጠቃላይ ሀሳቦች በአእምሯችን ይመጣሉ። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ከቁጥር 4 ጀምሮ እስከ 8 ድረስ ስትመለከቱ ማበሻ ጨርቅ ወስዶ የሐዋርያትን እግር ሲያጥብ ጴጥሮስ አንተማ እኔን አታጥበኝም አለ ስለ ትሕትና። የዚህን ጊዜ ክርስቶስ አንድ መልስን የመለሰለት፣ ጴጥሮስ እኔ ካላጠብኩ አጠራም ያለው፣ አጠራም ያለው። የዚህን ጊዜ ጴጥሮስ ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኝ አለ። በመንፈስ እድፋምነት ስሜት ሲሰማችሁ ክርስቲያኖች ወንድሞች ክለብ እየሄዳችሁ አትደበቁ። ክለብ መደበቂያችሁ አታደርጉት። መጠጥ ቦቶችን መደበቂያችሁ አታደርጉት። እውነቴን ነው የምላችሁ። ጭፈራ ቦቶችን መደበቂያችሁ አታደርጉት። የዝሙት ቤቶችን መደበቂያችሁ አታደርጉት። በቃ ልክ በመንፈስ እድፋምነት ስሜት ሲሰማችሁ ነውርን አጥቦ ሊያነጻ ወደሚችለው ወደ ክርስቶስ ኢየሱስ ዘንድ ቀረቡ። አግኝታችሁ የማታውቁትን ሰላም የምታገኙት እንኳን ንስሐ ገብታችሁ አይደለም ቅድስት ቤተክርስቲያኑ ስትቀመጡ ራሱ ድንቅ የሆነ ሰላም ነው የምታገኙት። እና ክርስቲያኖች ወንድሞች እባካችሁ ከጥፋት ወደ ጥፋት አትሄዱ። ራሳችሁን ለካህን ማሳየት ወደ ክርስቶስ ኢየሱስ መቅረብ ትልቅ መፍትሄ ነው። ሁልጊዜ በመንፈስ ድፋምነት ስሜት ሲሰማን ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ብቻ ስለሆነ ራሳችሁን በክርስቶስ ኢየሱስ ለማደስ ቆርጣችሁ ተነስታችሁ እንድትመጡ በልዑል እግዚአብሔር ስም እንጠራችኋለን። ማንም ሰው የትኛውም ክርስቲያን ያውም ክርስቶስን ያክል ጌታ ያለው ክርስቲያን በፍጹም ተስፋ ሊቆርጥ አይገባም። እንዴ ድንግል ማርያምን ያክል እናት ያለውማ ክርስቲያን በፍጹም ተስፋ ሊቆርጥ አይገባም። Okay፣ በፍጹም። ጭንቅ ከጨነቃችሁ ከድንግል ማርያም የበለጠ ጭንቅ ነው የሚያውቅ። ሕፃን ልጇን ተሸክማ ክርስቶስ ኢየሱስን ይዛ 3 ዓመት ከ6 ወር በግብፅ በረሃ እየተንከራተተች ተጨንቃለች። 64 ዓመት ሙሉ ድንግል ማርያም እየተጨነቀች ኖራለች፣ እያነባች ኖራለች። ሐዘንን ጭንቀትን ከእሷ የበለጠ የሚያውቅ የለም። አማክሯት። Okay፣ ወደ ቤተክርስቲያን ቀረብ በሉ፣ ስሟን ጥሩ። እውነቴን ነው የምላችሁ ድንግል ማርያምን ጠርቶ ያፈረ የለም። እና ክርስቲያኖች ወንድሞች እባካችሁ ተስፋ አትቁረጡ። እንወዳችኋለን። ስላረዘምኩባችሁ እንግዲህ ይቅርታ።
እናመሰግናለን ወንድማችን፣ ቃለ ሕይወት ያሰማልን። እናመሰግናለን።
ማለት ወንድማችን ማለት አስፈላጊ ነበር።
ባዚ ከልምድ የምታካፍል ይመስላል። ተስፋ ቆርጠሃል ብዙ ጊዜ።
አዎ፣ በጣም በጣም በጣም።
በቃ አንተ የደረሰ
ተስፋ ቆርጬ ነበር። ልነግርህ እኮ ነው ልደት፣ በአንተ በጣም ብዙ ጊዜ ተስፋ ቆርጬ ነበር። በቃ ይሄ ልጅ በቃ አሁን ጌታ
አንተ ላይ invest ያደረኩትን እግዚአብሔር ቃል ፕሮቴስታንቱ ላይ invest ባደረግ አንድ አዳራሽ ሰው ክርስቲያን አደረግ ነበር።
ኤርሚያስ ለዛ ነው 9 ቪዲዮ የሚሰራው አንተ ላይ። Scroll ሲደረግ ወንድማችን ልደተ ቃል፣ scroll ሲደረግ ወንድማችን ልደተ ቃል፣ scroll ሲደረግ ወንድማችን ልደተ ቃል። ያኛው ሸሚዝ ለባሽ ነው ያልኩት ጀለስ ይገላምጠኛል።
አልበም አወጣ እንዴ በልደት ቃል?
ያኛው።
ኤርሚያስ አንድ አለ ኤርሚ፣ ሌላ አንድ አለ፣ አንድ የ1990 እና የድሮ ጥያቄ የሚጠይቅ፣ በጣም የድሮ ጥያቄ።
ኤርሚያስ ይባል አይደል ቲክቶክ ላይ?
እንትን ነው።
አላስተዋውቀውም አሁን እሱን።
እንትን ነው የሚለው፣ ይኸውልህ፣ እንዲህ ሙዝዝ እያለ ነው የሚያወራው። ወንድማችን ልደተ ቃል ትላንት በሰራ
አንተ ኧረ እህታችንን ሰላም።
ቀለሜ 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 ማን ነው?
ማማይ አሰላሙ አሌይኩም።
ማነው ቀለሜ?
ሰላም ለእናንተ ይሁን። እንዴት ነው?